ህይወታችን የተሰራው ቀላል እንዲሆንልን እንጂ ከባድ እንዲሆንልን አይደለም። ህይወታችን ቀላል የሚያደርገው ወይም ከባድ የሚያደርገው ደግሞ መሰረታዊ ነገር፣ አንድ ነገር ማወቅ ያለብን ቅደም ተከተል የሚባል ነገር ነው። በጣም የምንወደውን ክፍል ነው ዛሬ የማነበው። ከዛ ውስጥ በጣም አስፈላጊ የሆነ አንድ ነገር እንማራለን። መዝሙር 91 ሁላችንም እናወጣና ይህንን ክፍል ቁጥር 1ና ቁጥር 2ን እናነባለን። ክብር ለአምላካችን ይሁን። አሜን እንላለን ወይ? ሃሌሉያ። እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱም እታመናለሁ። ክብር ለአምላካችን ይሁን። የዛሬ የመልእክት ርዕሴ በልዑል መጠጊያ መኖር። ክብር ለአምላካችን ይሁን። እስቲ አጠገባችሁ ላለው ሰው በልዑል መጠጊያ ኑር ብላችሁ ንገሩልኝ። ሃሌሉያ። ዛሬ ከዚህ ክፍል ውስጥ በመነሳት አራት ነገሮችን እናገራለሁ፣ ቶሎ ቶሎ ብዬ ሰዓቴን ለመቆጠብ። ክብር ለአምላካችን ይሁን። የመልእክቱ ክፍል ከቁጥር 1 እስከ 16 ባለው ሐሳብ ላይ ነው የምናገረው። እግዚአብሔር አምላክ የተመሰገነ ይሁን። ስለ ቅደም ተከተል መረዳት የበረከት ሁሉ መግቢያ ነው። የመባረካችን ሁሉ መሰረት ነው። ከጌታ ጋር ስላለን ግንኙነት ቅደም ተከተልን ማወቅ እጅግ በጣም ወሳኝ የሆነ ነገር ነው። ጌታ ልጆቹን ይጠብቃል። በዚህ ክፍል ላይ በመዝሙር 91 ላይ እንደምንመለከተው ጌታ ከመቅሰፍት ያድናል ይላል። ክብር ለአምላካችን ይሁን። ጌታ ከፍርሃት ይጠብቃል። ጌታ ከወጥመድ ወገኖቼ ያድናል። ጌታ ደግሞ ልጆቹን ይባርካል የሚል ነገር እንመለከታለን። ሄደን ስንመለከት ሰባት ዋና ዋና ሐሳቦችን እናያለን። እግዚአብሔር ከክፉ እንደሚያስጥለን፣ እግዚአብሔር እንደሚመልስልን፣ እግዚአብሔር እንደሚጋርደን፣ እግዚአብሔር ማዳኑን እንደሚያሳየን፣ እግዚአብሔር በመከራ ጊዜ ከእኛ ጋር እንደሚሆን፣ እግዚአብሔር እንደሚያድነን፣ እንደሚያከብረን፣ እግዚአብሔር ደግሞ ረጅም ዕድሜ እንደሚያጠግበን የእግዚአብሔር ቃል ይነግረናል። ይሄ ቃል በጣም አስገራሚ ነው። ክብር ለአምላካችን ይሆን። አሜን እንላለን። ነገር ግን አንድ ነገር እንድናውቅ ያስፈልጋል። ይሄንን ክፍል እኔ ለሶስት ከፍዬ ነው የምመለከተው። ምንድነው? የመጀመሪያው ሐሳብ ቁጥር 1ና ቁጥር 2 ላይ ያለው እግዚአብሔር ከእኛ የሚጠብቀው ነገር አለ። የመጀመሪያው ነገር እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛው እግዚአብሔር ለእኛ ስለሚያደርገው ነገር ይናገራል። በመቀጠል ደግሞ እግዚአብሔር ለእኛ ያለውን በረከት ይናገራል። እነኚህን ቁጥር 1ና ቁጥር 2 እግዚአብሔር ከእኛ ምን እንደሚጠብቅ፣ ከዛን በኋላ ደግሞ እግዚአብሔር ለእኛ ምን እንደሚያደርግ፣ እንደገናም ደግሞ እግዚአብሔር ለእኛ ያለውን በረከት ይናገራል። ይሄ በጣም በጣም ደስ የሚለኝ ክፍል ነው። ሁላችንም እርግጠኛ ነን። ምናልባት ማታ ላይ ይሄንን ደግመን እንተኛለን። አንብበነው የምንተኛ ብዙዎች ነን። እኛ የምንፈልገው ሁለቱን ነገር ነው። እግዚአብሔር ለእኛ የሚያደርገውና እግዚአብሔር ለእኛ የሚሰጠውን በረከትና እግዚአብሔር ደግሞ ስለኛ የሚያደርገውን ነገር፣ እነኚህን ሁለት ነገሮች ሁላችንም እንፈልጋለን። ሁላችንም። ቁልፉ ግን ያለው፣ የዚህ መልእክት ቁልፍ ያለው ቁጥር 1ና ቁጥር 2 ላይ። ዛሬ እንድንመለከት የምፈልገው ቁጥር 1ና ቁጥር 2 የሚለንን ነገር ትንሽ ጠበቅ አድርገን እንድንመለከት እፈልጋለሁ። ይሄ ቤት ብዙ ነገር እንደምትማሩ አውቃለሁ። ነገር ግን የተለየ ነገር አይደለም የምናገረው። ግን ደግሜ ለማስመር ለማጉላት ዛሬ እነኚህን ነገሮች እናገራለሁ። አራት ሐሳቦች እናገራለሁ። አንደኛም የመጀመሪያው ነገር ምናልባት ወደ ክፍሉ ከመግባታችን በፊት ስለ ቅደም ተከተል ወገኖቼ ማወቅ አለብን። ብዙ ጊዜ ክርስቲያኖች የቅደም ተከተል መዛባት በሕይወታችን በጣም ብዙ ችግሮች ውስጥ ያስገባናል። በምድር ላይ ስንኖር በተሳካ ሁኔታ እንድንኖር ትልቁ ሚስጥር የቅደም ተከተልን ኃይልና አስፈላጊነት ማወቅ ነው። ብዙዎቻችን የቅደም ተከተልን አስፈላጊነት አናውቅም።
ከዚህ የተነሳ ኃይላችንን እንጨርሳለን። በዚህ ምድር ስንኖር ባለን ውስን ጊዜ በእያንዳንዱ ቀን የሚቀርብልን ነገር አለ። ቅደም ተከተል ብዙ ነገሮች ቀናችንን እንኳን እንዴት እንደምንውል የሚመጡልን ጉዳዮች አሉ። 6 7 ጉዳይ ይዘን እንመጣለን። ይሄ ፈተና ነው ራሱ፣ የትኛውን መጀመሪያ የትኛውን የሚቀጥለው ነገር ማድረግ። ይሄ በጣም መሰረታዊ የሆነ ነገር ነው የምነግራችሁ። ህይወት በየቀኑ የውሳኔ ድምር ነው። ህይወታችንን በየቀኑ ወገኖቼ የምንኖረው ኑሮ ድምር ነው። ህይወታችን የውሳኔ የየዕለት የውሳኔያችን ድምር ነው። ይህም ውሳኔያችን የተመሰረተው በህይወታችን ቀዳሚ ባደረግነው ውሳኔ ላይ ነው። ቀዳሚ ያደረግነው ነገር ላይ ነው ያለው። የዕለት ኑሯችን ጊዜያችንን እንዴት እንደምንጠቀም የህይወት አቅጣጫችንን ይወስነዋል። ህይወታችን የተሰራው ቀላል እንዲሆንልን እንጂ ከባድ እንዲሆንልን አይደለም። ህይወታችን ቀላል የሚያደርገው ወይም ከባድ የሚያደርገው ደግሞ መሰረታዊ ነገር አንድ ነገር ማወቅ ያለብን ቅደም ተከተል የሚባል ነገር ነው። አያችሁ፣ መጀመሪያ ነገር የመጀመሪያውን ነገር መጀመሪያ ካላደረግን፣ የመጀመሪያውን ነገር መጨረሻ ካደረግን ህይወት አድካሚ ይሆንብናል። ምክንያቱም ቅደም ተከተልን ካላወቅን የማይሆን ዋጋ እንከፍላለን። ታውቃላችሁ፣ የህይወት ቅደም ተከተልን ማወቅ ማለት መሳካት ማለት ነው። በህይወት ቅደም ተከተልን ማወቅ ማለት ወገኖቼ መሻገር ማለት ነው። ማሸነፍ ማለት ነው። ወደሚቀጥለው ነገር መሄድ ማለት ነው። ስለዚህ የመጀመሪያን ነገር መጀመሪያ እንድናደርግ እግዚአብሔር ይርዳን። አያችሁ፣ እጅግ ጠቃሚ የሆነ ነገር የመጀመሪያውን መጀመሪያ የመጨረሻውን መጨረሻ ማድረግ ነው። ይሄ መጽሐፍ ቅዱሳዊ እውነት ያለው ነገር ነው። ትኩረት ልንሰጥበት የሚገባ ነገር ነው። ጠቃሚ የሆነውን ነገር መጀመሪያ በቅደም ተከተል ጠቃሚ የሆነውን ነገር ማድረግ፣ እንደገና ጠቃሚ ያልሆነውን ዝባዝንኬውን ደግሞ ወደ ኋላ ማድረግ አለብን። ይህንን አሁን የምናገረው በምድራዊ ኑሮአችንም ጭምር ነው። ስለ መንፈሳዊ ነገር አይደለም። ግን ወደ መንፈሳዊ ነገር እመጣል። ከሁሉ የበለጠው ነገር የመጀመሪያውን ነገር መጀመሪያ ማድረግ ነው። እንደ እግዚአብሔር ሰው እንደዚህ ብሎ ተናገረ። አንድ የእግዚአብሔር ሰው በጣም ከአንድ መጽሐፍ ላይ ነው ያገኘሁት። ቅድሚያ የምንሰጠው ነገር የህይወታችንን ጥራት ይወስናል። ቅድሚያ የምንሰጠው ነገር የህይወታችንን ባህሪ ይወስናል። ቅድሚያ የምንሰጠው ነገር ድርጊታችንን ይወስናል። ትልቁ የህይወት ግራ መጋባት ሞት አይደለም ይላል ይሄ ሰው። ትልቁ የህይወት ግራ መጋባት ያለ ዓላማ መኖር ነው። ትልቁ የህይወት ግራ መጋባት ቅደም ተከተልን አለማወቅ ነው ይላል። መጀመሪያን መጀመሪያ አለማድረግ ትልቁ የህይወት ቀውስ ነው። እውነት ነው። ይህንን ከመጽሐፍ ቅዱስ አስረግጬ እነግራችኋለሁ። የህይወት ትልቁ ችግር ወገኖቼ ምን እንደምንሰራ አለማወቅ ነው። ብዙ ሰዎች አይታችኋል። ጠዋት ተነስተው ምን እንደሚሰሩ አያውቁ። ከዚህ የተነሳ ጊዜያቸው ይቃጠላል። ህይወታቸው በትክክል እየተመራ አይደለም ማለት ነው። ስለዚህ የህይወት ትልቁ ውድቀት ቅድሚያ በማይሰጠው ነገር ላይ ጊዜን ማጥፋት። ብዙ ጊዜ ቅድሚያ መሰጠት በሌለብን ቦታ ላይ ጊዜያችንን እናጠፋለን። ጊዜ እውነተኛ የህይወት መለኪያ ነው። ጊዜያችን የት ቦታ እንደምናጠፋ በህይወታችን ወገኖቼ መልካምነት እኔና እናንተ በህይወታችን መልካም ይሁን ጥፋት ልናውቀው ጊዜያችንን የት ቦታ ላይ እንደምናጠፋ ልናውቅና ልንገነዘብ ያስፈልጋል። በጊዜያችን ምን እንደምንገዛ ማወቅ ከፈለግን በአጠገባችን በቤታችን የሰበሰብነውን ነገር ማየት ብቻ ነው። የምንውልበትን ሁኔታ መመልከት ነው። ጊዜያችን እጅግ በጣም ጠቃሚ ነው። ምክንያቱም ጊዜያችን ህይወታችን ነው። ጊዜያችን ኑሯችን ነው። ስለዚህ ጊዜያችን እንደሚገባ እንድንጠቀምበት ያስፈልጋል። የመጀመሪያን ነገር መጀመሪያ ማድረግ። ይሄ አሁን የምነግራችሁ ነገር ምን እያለ ነው ልትሉ ትችላላችሁ። ወደ ሁለተኛው ነጥብ ስንመጣ መሰረታዊ ሐሳቡ እዚህ ላይ ነው ያለው። ክርስቲያን ወንድሞች ሆይ፣ እኔና እናንተ በህይወታችን ለማደግ ካስፈለገ ቅደም ተከተልን ማወቅ አለብን።
ብዙ ክርስቲያኖች የቅደም ተከተል ነገር በአእምሯቸው ውስጥ የለም። ስለዚህ ዋናውን ነገር መጨረሻ፣ የማይረባውን ነገር መጀመሪያ አድርገው ሕይወታቸውን ሲመሩ እንመለከታለን። ስለዚህ ስለ ቅደም ተከተል ወገኖቼ እንድናውቅ ያስፈልጋል። ቅደም ተከተላችን ከተዛባ ጊዜያችንን እንጨርሳለን፣ ኃይላችንን፣ ጉልበታችንን እንጨርሳለን። ምናልባት ምን ለማለት ፈልጎ ነው ልትሉ ትችላላችሁ። እንጨት ለመፍለጥ ብንነሳ ወገኖቼ መጀመሪያ መጥረቢያችንን መሳል ወገኖቼ ምን ያደርግልናል? ቶሎ እንጨት እንድንፈልጥ ያደርግልናል። ነገር ግን መጥረቢያውን መሳል ትተን በደነዘ ነገር ኃይላችንን ስንጨርስ ብንውል በአንድ ሰዓት መጨረስ የምንችለውን ነገር 10 ሰዓት ሊፈጅብን ይችላል። ምን ማለት ነው? ቅደም ተከተሉ መሳል ነው። መጀመሪያ መሳል ከሆነ ከዛን በኋላ መፍለጥ ይሆናል ማለት ነው። ክብር ለአምላካችን ይሆን። አሜን እንላለን ወይ? አዎ ወገኖቼ፣ ማንኛውም ሰው ቅደም ተከተሉ ከተዛባበት ራሱን busy ያደርጋል። ውጤቱ ልፋቱ ግን ፍሬው በጣም ትንሽ ይሆናል። ብዙ ሰዎች ብዙ ነገር ይለፋሉ፣ ውጤታቸው ግን በጣም ትንሽ ነው። ለምን? ቅደም ተከተልን አለማወቃችን ነው። ቅደም ተከተላችንን ካወቅን ግን ብዙ መስራት ሳይሆን ወገኖቼ ትንሽ ሰርተን ብዙ እናመጣለን። የአምላካችን የእግዚአብሔር ስም ብሩክ ይሆን። ዋናውን ነገር እየረሳን በጥቃቅን ነገር ጊዜያችንን የምናጠፋ ከሆነ ጉልበታችንን እንጨርሳለን። ጠቃሚ የሆነውን ነገር መጀመሪያ ልናደርገው ያስፈልጋል ማለት ነው። ክብር ለዘላለም እስከ ዘላለም ለአምላካችን ይሆን። ወደ እግዚአብሔር መንግስት ላምጣችሁ። ቅደም ተከተላችንን በእግዚአብሔር መንግስት ውስጥ ማወቅ እጅግ በጣም ጠቃሚ ነው። ዛሬ የተሰበሰብነው በእግዚአብሔር ፊት ነው። የብዙዎቻችን ህይወት ወገኖቼ ተይዞ ያለው ቅድሚያ በማይሰጠው ነገር ነው የተያዘው። ከዚህ የተነሳ የሚገባውን ፍሬ ልናፈራ አንችልም። መጽሐፍ ቅዱሳችን እንደዚህ ይለናል፣ በመጀመሪያ የእግዚአብሔር መንግስት ጽድቁን ምን በሉ ፈልጉ። ክብር ለአምላካችን ይሁን። ተመልከቱ፣ ቅደም ተከተላችን መጀመሪያ ይሄ ይሁን ሌላው ይቀጥል ብሎ የእግዚአብሔር ቃል ሲናገር እንመለከታል። እግዚአብሔር በመጀመሪያ ወገኖቼ ከዘፍጥረት ጅማሬ ላይ ቅደም ተከተሉን በግልጽ አስቀምጧል ለሰው ልጆች። በመጀመሪያ መጽሐፍ ቅዱሳችንን አውጥተን ገና ስንገልጠው በመጀመሪያ ምን ይላል? እስቲ በመጀመሪያ ምን? ክብር ለአምላካችን ይሁን። በሕይወታችሁ በመጀመሪያ እግዚአብሔር ይሆን። የቅደም ተከተላችን ነገር በመጀመሪያ እግዚአብሔር፣ የእግዚአብሔር ቅደም ተከተል እንደገና መሰራት አለበት በሕይወታችን። አያችሁ፣ የብዙዎቻችን ነገር ይሄ ነው። ማቴዎስ ወንጌል ላይ ምዕራፍ 6 ላይ ሄዳችሁ ብትመለከቱ ስለዚህ እላችኋለሁ፣ ስለምን? ስለ ነፍሳችሁ ስለምትበሉ ስለምትጠጡት ምን አትበሉ፣ አትጨነቁ፣ ወይም ስለ ለብሳችሁ አትጨነቁ። ማንም ወገኖቼ ስለ ቁመታችሁ፣ ስለ ጸጉራችሁ ወይም ስለ ማንኛውም ነገር አትጨነቁ ብሎ የእግዚአብሔር ቃል ይነግረናል። ነገር ግን የመጀመሪያ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ምን ያደርጋል? ይጨመራል። የሰማይ ወፎችን ተመልከቱ፣ እንደገና አትክልቶችን ተመልከቱ፣ እንዴት እግዚአብሔር እንደሚያው ተመልከቱ። ምን የሚናገረው እዚህ ቦታ ላይ ቅደም ተከተላችሁ ምድራዊው ነገር ሳይሆን ቅደም ተከተላችሁ መንፈሳዊ ነገር ይሁን። ቅደም ተከተላችሁ እግዚአብሔር ይሁን። እግዚአብሔር ይሰጣል፣ እግዚአብሔር ያደርጋል፣ እግዚአብሔር ያለብሳል፣ እግዚአብሔር ያበላል ነው የሚለው። ክብር ለአምላካችን ይሁን። ክርስቲያን ወንድሞች ሆይ ዛሬ እንድናውቅ የሚያስፈልገው አስቀድመን የእግዚአብሔርን መንግስት ጽድቁን እንድንፈልግ የእግዚአብሔር ቃል ያስተምረናል። የእግዚአብሔርን መንግስት አድርጉ፣ ምድራዊ ነገር ተከታይ ይሁን። የልባችን ላይ ይሄ ማለት አትስሩ ወይም እኔና እናንተ አንማር ማለት አይደለም። ልባችን ላይ ግን መጀመሪያ እግዚአብሔር፣ በምንም ነገር በአምላካችን ነገር የምንደራደረው ነገር የለም። ክብር ለአምላካችን ይሁን። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። አስቀድመን የእግዚአብሔርን መንግስት ከፈለግን ሌላው ሁሉ የሚጨመርልን ነው። ክብር ለአምላካችን ይሁን። ሁለተኛው ክብር ለአምላካችን ይሁን። በልዑል መጠጊያ መኖር። ጌታ ይመስገን። ዛሬ ሁላችንም ክርስቲያኖች ወገኖች ፈተና፣ ችግር፣ መከራ እንዴት ማለፍ እንዳለብን፣ ወደ ድል መግባት እንዳለብን እንናፍቃለን፣ እንፈልጋለን፣ እንታገላለን። ምክንያቱ በየዕለቱ ፍላጻ አለ ይለናል እዚህ ክፍል ላይ። የሚገርም ነገር ነው። ይወረወራል ፍላጻ። ጠላት የተደበቀ ወጥመድ እንዳለ ከዚህ ክፍል ላይ ብዙ ነገር እናያለን። ከጠላት ወጥመድ ያድንሃል ሲል ወጥመድ አለ ማለት ነው። ፍላጻ አለ ማለት ነው። ይሄ የእግዚአብሔር ቃል ይናገራል። ጠላታችን የሚያስደነግጥ ነገር ወደኛ ያመጣል። ይሄንን እዚህ ክፍል ላይ ይናገራል። ነገር ግን ከሚያስደነግጥ ነገር እግዚአብሔር ምን ይልሃል? ያድንሃል ይላል። ክብር ለአምላካችን ይሁን። አሜን እንላለን ወይ? ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን እግዚአብሔር ያድናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ወገኖቼ እግዚአብሔር ይሄን ያደርጋል። ግን አንድ እውነት እንድናውቅ ያስፈልጋል። ዛሬ ያለነው መንፈሳዊ ውጊያ ላይ ነው። ይሄ ፍላጻ፣ ይሄ ወጥመድ፣ ይሄ የተለያየ ነገር ይመጣል ነው የሚለው። ተመልከቱ፣ ያንን እንዴት ነው የምናሸንፈው? ውጊያ አለ፣ ጥይት አለ፣ ጭስ አለ፣ ጩኸት አለ። እኔና እናንተን የሚዋጋ ነገር አለ። ነገር ግን እኔና እናንተ ይሄንን ነገር አምላካችን እግዚአብሔር ሁለተኛውና ሶስተኛውን ቅድም የነገርኳችሁን ክፍል እግዚአብሔር በእነኚህ ሁሉ ይጋርደናል፣ አሸናፊ ያደርገናል፣ ያዘልለናል፣ ጠላታችንን ከእግራችን ስር ያስረግጠናል፣ ረጅም ዕድሜ ይሰጠናል፣ ያድነናል፣ ያከብረናል። ክብር ለአምላካችን ይሁን። ግን መሰረታዊው የሆነው ቅደም ተከተል ግን እዚህ ክፍል ላይ በደንብ አድርገን እንድናይ ያስፈልጋል። የመጀመሪያው የሚናገረው ነገር በልዑል መጠጊያ ምን የሚል ተመልከቱ። ይሄ ሁሉ ነገር የሚመጣውን መቅሰፍት፣ የሚመጣውን ችግር፣ የሚመጣውን መከራ እኔና እናንተ በበረከት እንድንኖር፣ በጥበቃ ውስጥ እንድንኖር የመጀመሪያው ዋናው ነገር በቅደም ተከተል ልንይዘው የሚያስፈልገው ነገር በእግዚአብሔር ቤት መኖር። ሰው በእግዚአብሔር ቤት ከኖረ እነኚህ ነገሮች ወገኖቼ ወደ ህይወታችን ይመጣሉ። ጠላት አይነካም። የጨለማው ኃይል ወገኖቼ አንተን ማሸነፍ አይችልም። እንዲሁም እዚህ ጋር በጣም ይገርመኛል። እየሄድክ እያለ በቀኝና በግራ ጠላት ይወድቃል ይላል። ክብር ለአምላካችን ይሁን። ኧረ አሜን። ጌታ ይመስገን። ይሄ ደስ ያሰኛል። እንዲወድቅ እንፈልጋለን። ግን ለማን ነው የሚወድቀው? በእግዚአብሔር ቤት ለሚኖር፣ በልዑል መጠጊያ ለሚኖር። አያችሁ፣ ይሄንን ነገር ካላወቅን በስተቀር ዛሬ በጣም ብዙ ሰዎች ይናገራሉ፣ አይሆንላቸው። ይሄንን መዝሙር 91ን ያነበንቡታል። ነገር ግን ወደ ህይወታቸው እንዲያውም ሌሊት ዱካክ ሲያስቸግራቸው ያድራል። እግዚአብሔር ይገስጸውና አሜን እንላለን። ጌታ ይመስገን። እኔ ጌታን ካገኘው በጣም ብዙ ጊዜ ነው። ነገር ግን ድሮ ድሮ ጌታን ከማግኘቴ በፊት ይሄ ዱካክ የሚባለው ነገር ያደርግ የነበረው ነገር ምንድን ነበረ? በጣም ትልቅ ገደል ውስጥ ወስዶ ይከተኛል። ስለዚህ ሌሊቱን በሙሉ ግድግዳው መጥቶኝ እስከምነቃ ድረስ ላብ በላብ ሆኜ ነበር የምነሳው። እግዚአብሔር ይገስጸው። አንድ ጓደኛ የነበርና እሱን ደግሞ የሚያደርገው ነበር አንድ ኩንታል ባቄላ በጆሮ ነበር የሚከትበት፣ ሲል ያድራል። እግዚአብሔር ይገስጸው። ክርስቲያን ወንድሞች ሆይ መጀመሪያውን ነገር መጀመሪያ ልናደርግ ያስፈልጋል። እኔና እናንተ ነፃ ሰዎች ሆነን በሰላም ተኝተን በሰላም እንድንነሳ፣ ወጥተን እንድንገባ፣ ክርስቲያን ወንድሞች ሆይ እንድናውቅ የሚያስፈልገው በእግዚአብሔር ቤት መኖር፣ ከዱካክ የሚያስመልጥ በእግዚአብሔር ቤት መኖር፣ ከጨለማ የሚያስመልጥ በእግዚአብሔር ቤት መኖር። ሃሌሉያ! አዎ የምንኖር ከሆነ ነው ከዚህ ነገር ነፃ የምንሆነው፣ ረጅም ዕድሜ የምንጠግበው፣ በመከራ ጊዜ እግዚአብሔር ከኛ ጋር የሚሆነው፣ አንበሳና ዘንዶን መርገጥ የምንችለው ወገኖቼ ስንጠራው የሚመልስልን እግዚአብሔር ወገኖቼ እኛ መኖር ስንችል ነው። ቅደም ተከተላችን ካልተስተካከለ እነግራችኋለሁ፣ በእግዚአብሔር ቤት እያለን እኔና እናንተ በጠላት ተሸናፊ ሆነን እንኖራለን። ከጌታ ጋር መኖር ክርስቲያን በጣም አስፈላጊና ዋነኛ ነገሩ በሕይወቱ ከአምላኩ ጋር መኖር። ይሄ ከማንም ጋር የምንደራደረው ነገር አይደለም። ጌታን የተቀበልነው ከእሱ ጋር ለመኖር ነው። ሰው ከእሱ ጋር ከኖረ አሸናፊ ነው። ሰው ከእሱ ጋር ከኖረ ወገኖቼ በስጋ በመንፈስ የተባረከ ነው። እነግራችኋለሁ፣ ዛሬ ምንም ነገር ላይኖራችሁ ይችላል። ጌታ ካላችሁ ሁሉም አላችሁ። ጌታ ካላችሁ ወገኖቼ ትከብራላችሁ፣ ትሻገራላችሁ፣ የጨለማን ስራ ሁሉ ትመታላችሁ። ከእናንተ የተነሳ አይደለም፣ ከአምላካችሁ የተነሳ፣ ከክብሩ የተነሳ፣ ከደሙ የተነሳ፣ ከመንፈሱ የተነሳ፣ ከቃሉ የተነሳ እግዚአብሔር ያሻግራል። በእግዚአብሔር ቤት መኖር ይሄ የምንደራደረው ነገር አይደለም። ሰው በአምላኩ ወገኖቼ የሚኖር ከሆነ፣ ከአምላኩ ጋር የሚኖር ከሆነ እኔና እናንተ አሸናፊዎች ነን። ዓለምን የሚያሸንፈው እምነታችሁ ነው ይላል። በዚህ ምድር ስንኖር ስንወጣና ስንገባ በአሸናፊነት መውጣትና መግባት የምንችለው ከአምላካችን ጋር ስንኖር ብቻ ነው። በመጽሐፍ ቅዱሳችን ላይ በመዝሙር 46 ቁጥር 1 ላይ እንደዚህ ይላል፣ አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ይላል ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወስዱ ምን አንልም፣ አንፈራም። የሚገርም ነገር ነው። ለምን? ይህ እኮ የሚያስፈራ ታላቅ መከራ ነው። የምድር መናወጥ እኮ ያስፈራል። ተራራ ወደ ባህር ልብ ወገኖቼ መግባት እጅግ በጣም ያስፈራል። ለምንድን ነው የማንፈራው? የማንፈራው አንድ ነገር ስለሆነ ነው። አምላካችን መጠጊያችን ከሆነ ነው። ሃሌሉያ! እነግርሃለሁ፣ የሰራዊት ጌታ እግዚአብሔር ጋር ከሆንክ ታሸንፋለህ። አንፈራም። ዛሬ ወረርሽኝ መጣ፣ ችግር መጣ፣ መከራ መጣ፣ የፈለገው ነገር ይምጣ። ክርስቲያን ወንድሞች፣ እኛ ከእግዚአብሔር ጋር ካለን እንሻገራለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? በመከራ ቀን በድንኳኑ ምን ብሎኛል? ሰውሮኛል። በድንኳኑ መሸሸጊያ ሸሽጎኛል። በአለት ላይ ከፍ ከፍ አድርጎኛል። የሚገርም ነገር እኮ ነው። መሸሸግ፣ መደበቅ። ሰው በአምላኩ ወገኖቼ ከአምላኩ ጋር ከኖረ ወገኖቼ በአምላኩ የተደበቀ ነው። በአምላኩ የተሸፈነ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። የሚገርማችሁ ያው ብዙ ጊዜ ይህንን ቃል እናየዋለን። በጣም ይገርመኛል ሁሌ በመዝሙር 30 ላይ ስለ አራት ጥቃቅን ፍጥረት የሚናገረዋል። እዛ ክፍል ላይ በጣም ከሚገርመኝ ነገር እነኚህ አራት ጥቃቅን ፍጥረቶች እጅግ ጠቢባን ናቸው የሚል ቃል ታገኛላችሁ። በመዝሙር 30 ላይ ገብረ ጉንዳን አንደኛው ጉንዳን ነው ብሎ ይናገራል። ሌላው ሽኮኮ ነው ይላል። ሌላው አንበጣ ነው ብሎ ይናገራል። አራተኛው ግን በጣም ይገርመኛል። አራተኛው እንሽላሊት ናት ይላል። እንሽላሊት በእጅ ትያዛለች፣ ነገር ግን የት ትኖራለች? በንጉስ ግቢ ውስጥ ትኖራለች። የሚገርም ነገር በንጉስ ግቢ ውስጥ ከመኖሯ የተነሳ ማንም ሰው በእጁ ሊይዛት አይችልም። ለምን? የንጉስ ቤት ይጠበቃል። ወታደር አለ። ሰፈሩ ወገኖቼ አጥሩ ታጥሯል። ስለዚህ አጥሩ ስለታጠረ ነገር ሁሉ ወገኖቼ በዛ አካባቢ ላይ ወታደር ሰው ዝር ስለማይል በእጅ አልፎ ያንን አጥር እሷን ይይዛታል። ስለዚህ እያየሃት እሷ ወደዚህና ወደዛ ትሄዳለች። ክርስቲያን ወንድሞች ሆይ በአምላክ ቅጥር ውስጥ ካለ ሰይጣን የፈለገውን ይበል እንጂ ወደ አንተ አይመጣም። ክብር ለአምላካችን ይሁን። ሃሌሉያ! አዎ በአምላክ በእግዚአብሔር ቤት ውስጥ ካለ በጥበቃ ውስጥ አለ፣ በደም ውስጥ አለ፣ በመንፈሱ ውስጥ አለ። መላእክት ይጠብቁሃል። ጌታ ይጠብቅሃል። መንፈሱ ይጠብቅሃል። ያንን ጥሶ የሚነካ ማንም የለም። ክብር ለአምላካችን ይሁን። አዎ ወገኖቼ በንጉስ ግቢ ስለኖረች ማንም አይዛት። አዎ በንጉስ ግቢ ከኖርክ ማንም አይዝህ። አያችሁ፣ ስንወጣና ስንገባ ደጋሚው ቢደግም ሌላው ሌላ ነገር ቢያደርግ በአንተ ላይ አይሰራም።
በእግዚአብሔር ቤት መኖር። አያችሁ፣ ይሄን አጥር አልፎ የሚመጣ ማንም የለም፣ አይችልም። ሃሌሉያ! እግዚአብሔር መሸሸጊያ ነው። በዓለም ላይ ብዙ መልካም የሆኑ ወገኖቼ ድንቅ አገሮች አሉ። እስከ ቅርብ ጊዜ ድረስ የእኛም አገር እኔም የምኖርበት አካባቢ ወገኖቼ በጣም safe ነው ይባላል። ወገኖቼ በጣም ይገርማል። አዎ፣ በዚህ universe ውስጥ ግን እጅግ በጣም safe የሆነ ቦታ የት ቦታ እንደሆነ ታውቃላችሁ? ሃሌሉያ! በእግዚአብሔር ቤት መኖር፣ በእግዚአብሔር ቤት መኖር። በካናዳ መኖር አይደለም፣ በአሜሪካ መኖር አይደለም፣ በኢትዮጵያ መኖር አይደለም፣ በእግዚአብሔር ቤት መኖር። ሃሌሉያ! እግዚአብሔር ባለበት ወገኖች የመንግስተ ሰማይ ነው። እግዚአብሔር ባለበት ረፍት ነው። እግዚአብሔር ባለበት ጥበቃ አለ። በእግዚአብሔር ቤት መኖር። የአምላካችን የእግዚአብሔር ስም ብሩክ ይሁን። በልዑል መጠጊያ ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሃሌሉያ! ወገኖቼ የጌታ ክንፍ ይሸፍነናል። ደስ ይለኛል። በመዝሙር 36 ላይ ሲናገር በዚህ ክፍል ውስጥ የሚናገረው እንደዚህ ብሎ ይናገራል። ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የላኩትንም የምትወግ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ ይላል። እግዚአብሔር አምላክ ዶሮ በጫጩቶቿን እንደምትሸፍን ያንተ አምላክ ይሸፍንሃል። ያንተ አምላክ ይጋርድሃል። በእሱ ዘንድ ከኖርክ እግዚአብሔር ይጋርድሃል፣ ከመቅሰፍት ትድናለህ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይሄንን ነው መዝሙር 91 ቁጥር 4 ላይ የሚናገረው። በላባዎቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ፣ እውነትም እንደ ጋሻ ምን ያደርግሃል? ይከብሃል። ክብር ለአምላካችን ይሁን። በእግዚአብሔር የተሸፈነ ሰው፣ በእግዚአብሔር የተሸፈነ ሰው ምንም አይሆንም። አያችሁ፣ መኩራት ካለብን በዘር አይደለም። መኩራት ካለብን በብር አይደለም። መኩራት ካለብን በገንዘብ አይደለም። መኩራት ካለብን በቤት አይደለም። መኩራት ካለብን በሰራዊት ጌታ በእግዚአብሔር ነው። ሃሌሉያ! ኢየሱስ ጌታ ነው። አዎ፣ ከኮራን በአምላክ ኩራ። በእግዚአብሔር ቤት ምን ማለት መኖር። ሃሌሉያ! የአምላካችን የእግዚአብሔር ስም ብሩክ ይሁን። በልዑል መጠጊያ መኖር፣ በፈጣሪ ውስጥ መኖር፣ በአዳኝ ውስጥ መኖር፣ በኤልሻዳይ ውስጥ መኖር፣ በኤልሻዳይ ውስጥ መኖር። አዎ፣ ሰው በኤልሻዳይ ውስጥ ከኖረ ምንም አይሆንም። ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሰው በአምላኩ በእግዚአብሔር ውስጥ ከሆነ ሁሉም በሚችል በአምላክ ጥላ ውስጥ ነው። በኤልሻዳይ ውስጥ ነው። ነገርን በወገኖቼ ለሱ ምንም ነገር የሚያቅተው ነገር የለም። አንተ ጌታህን እኮ ትንሽ አድርገኸዋል። ያንተ አምላክ እኮ ትልቅ ነው። ያንተ አምላክ እኮ አሸናፊ ነው። በጠላት ትፈራለህ እንዴ? በሰይጣን ትፈራለህ እንዴ? በኑሮ ትፈራለህ እንዴ? በበሽታ ትፈራለህ እንዴ? አረ ያንተ ጌታ ሁሉን የሚችል ነው። ሃሌሉያ! ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አዎ ወገኖች፣ መኖር እባካችሁ እንደ ቀላል እንዳታዩት። መኖር ከእግዚአብሔር ቤት ወገኖቼ ስንወጣ ነው የጠላት ወጥመድ የሚያገኝ። ተመልከቱ፣ ስለ መዝሙር 91 ስለ ብሉይ ኪዳን አይደለም ብቻ የምንናገረው። መጽሐፍ ቅዱሳችንን በማርቆስ ምዕራፍ 3 ከቁጥር 13 እስከ 15 ስትመለከቱ የመጀመሪያው የክርስቲያን ጥሪ ምንድን ነው? ለምንድን ነው የተጠራ ነው? ተመልከቱ፣ እንደዚህ ይላል። እነዚህን ሰዎች ወደ ተራራ ወጣ፣ ራሱ የወደዳቸውን ወደ እርሱ ጠራ፣ እርሱም ሄዱ። እርሱም ይላል እርሱም ከእርሱ ጋር እንዲኖሩ። የሚገርም ነው። ከዛ በኋላ ነው አገልግሎት ለመስበክ። ለመስበክም እኮ መጀመሪያ መኖር ነው። በመገዛት መግዛት፣ በመገዛት ወገኖቼ ለአምላክህ ለእግዚአብሔር አገልጋይ መሆን፣ መኖር ነው የሚቀድመን። ዛሬ እንድናውቅ የሚያስፈልገው በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባን አውቀን እንደሚገባ መኖር።
በቅድስና መኖር፣ በፍቅር መኖር፣ በምህረት መኖር፣ በቸርነት መኖር፣ እግዚአብሔርን በሚያስደስት ነገር መኖር። ሰው እንደሱ መኖር ሲችል አሸናፊ ነው፣ አገልጋይ ነው። ወገኖቼ፣ እዚህ ክፍል ላይ ስትመለከቱ ወጥተው እንዲሰብኩ፣ አጋንንትን እንዲያስወጡ፣ ሌላውን እንዲፈውሱ፣ ለሌላ በረከት የምትሆነው መጀመሪያ መኖር ስትችል። እባካችሁ የእግዚአብሔር ሕዝቦች፣ በጣም አድርጌ የምነግራችሁ ነገር ሰው በእግዚአብሔር ቤት መኖር ኪሳራ አይደለም። በእግዚአብሔር ቤት መኖር አሸናፊነት ነው። በእግዚአብሔር ቤት መኖር መቀደስ ለራስ ነው። ምሕረት ለራስ ነው። ይቅርታ ለራስ ነው። አሸናፊ የሚያደርገን ከጌታ ጋር መኖር። አያችሁ፣ አንድ ወታደር ለአገሩ መንግስት ካልተገዛ በስተቀር በምንም አይነት መንገድ ወገኖቼ ቆሞ ሌሎቹን ማዘዝ አይችልም። ይህ ውጪ የምትመለከቱት ትራፊክ ወገኖቼ በጣም ቀጭን የሆነ፣ ምናልባት የታመመ፣ በሽታ የያዘው ዩኒፎርሙን ለብሶ ቁም ቢለው ትልቅ መኪና ወገኖቼ በጣም ግድንግድ የሆነ ሰው እየነዳው ቢመጣ ቁም ቢለው ምን ይሆናል? ይቆማል። ነገር ግን ይሄንን ጉልበት ለማግኘት የሚችለው የመጀመሪያው ነገር መንግስት ወገኖቼ ለመንግስት መገዛት አለበት። እሱ ለመንግስት ሲገዛ ስልጣን ይሰጠዋል። እሱ ወገኖቼ ለመንግስቱ የሚገባውን ነገር ሲያደርግ ነው። ጠላትን ማባረር ትፈልጋለህ፣ ማሸነፍ ትፈልጋለህ፣ ረጅም ዕድሜ ትፈልጋለህ፣ መዝለል ትፈልጋለህ ወደሚቀጥለው ነገር ለእግዚአብሔር ተገዙ። ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙት፣ ከእናንተ ምን ያደርጋል? ያልተገዛ ሰው እንዳስቄዋ ሰዎች ይደበደባል እንጂ በምንም አይነት አጋንንትን አያባርርም። መናፍስትን ለማባረር የጨለማን ኃይል ለመምታት ካስፈለገ የመጀመሪያው ነገር በእግዚአብሔር ቤት መኖር። እባካችሁ የእግዚአብሔር ሕዝቦች፣ ይሄ ነገር በአእምሯችን ብቻ አይደለም፣ በልባችን ውስጥ ይግባ፣ እንኑርበት። በእግዚአብሔር ቤት መኖር አሸናፊነት ነው። ክብር ለአምላካችን ይሆን። በር ተዘጋብኝ ልትይ ትችያለሽ። በርን የሚከፍት የሰራዊት ጌታ እግዚአብሔር ለሱ የተገዛሽ ቀን በሩ ሁሉ ወለል ይላል። ክብር ለአምላካችን ይሁን። እሱ ነዋ ከፋቹ። እሱ ከከፈተ የሚዘጋ የለም። እሱ ከዘጋ የሚከፍት የለም። ለእግዚአብሔር ቤት ምን ማድረግ? መኖር። የአምላካችን የእግዚአብሔር ስም ብሩክ ይሁን። እስራኤል ከግብፅ ምድር በሚወጡበት ጊዜ ጥሪያቸው የሚገርመው ነገር እንዲበሉ የሚል ቃል አታገኙ፣ እንዲጠጡ የሚል ቃል አታገኙ፣ በሬ እንዲያደርጉ የሚል ቃል አታገኙ። እግዚአብሔር ከግብፅ ምድር የሚያወጣቸው፣ ከጨለማ ወደ እግዚአብሔር የሚያወጣቸው ለሙሴ አንድ ነገር ብሎት ነው። ያገለግለኝ ዘንድ፣ ያመልከኝ ዘንድ፣ ከኔ ጋር ይኖር ዘንድ ሕዝቤን ልቀቅ በል ነው ያለው። ክብር ለአምላካችን ይሁን። ለማምለክ ተጠርተሃል። ለማገልገል ተጠርተሃል። ከእሱ ጋር ለመኖር ተጠርተሃል። አዎ፣ ከእሱ ጋር ለመኖር ተጠርተናል። በእግዚአብሔር ቤት ምን ማድረግ? መኖር። የአምላካችን የእግዚአብሔር ስም ብሩክ ይሁን። ብዙ ጊዜ የምንጠቅሰው ቃል አለ። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃል። ክብር ለአምላካችን ይሁን። ወገኖቼ፣ ይሄ ቃል እንደፈለገ ለኖረ አይሰራም። ስትናገረው ብትውል ይሄ ቃል በእግዚአብሔር ቤት ካልኖርክ በስተቀር አይሰራም። ለምን? እግዚአብሔርን ምን ለሚሉ፣ እስቲ ለሚወዱ በሉ እባክህ። ሁለተኛውስ እንደ ሐሳቡ ምን ላሉ? በእግዚአብሔር ቤት ለሚኖር ሰው፣ በእግዚአብሔር በተጠራ፣ ክርስቶስን ላገኘ፣ በክርስቶስ ወገኖቼ ለሚኖር ሰው እግዚአብሔር ነገርን ሁሉ ለበጎ ይለውጣል። ኧረ አሜን። ከጌታ ጋር በጽድቅ እየሄድሽ ነው። ከአምላክሽ ጋር በትክክል እየሄድሽ ነው። እነግርሻለሁ፣ የመጣውን ክፉ ነገር እግዚአብሔር ይገለብጠዋል። አምላክ እግዚአብሔር ወዶሃልና እርግማኑን ሁሉ ወደ በረከት ለወጠው፣ ይለውጠዋል። ወገኖቼ፣ ከእግዚአብሔር ጋር ለኖረ ሰው ነገር ሁሉ ወገኖቼ መልካም ይሆናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። እግዚአብሔርን ለሚወዱ፣ አዎ እንወዳለን። መውደድ ማለት ከእሱ ጋር መኖር ነው።
መውደድ ማለት እንደ ቃሉ መኖር ማለት ነው። መውደድ ማለት በቅድስና በንጽህና እንደ ቃሉ ለመኖር መሞከር ነው። ስለ ፍጽምና እያወራሁ አይደለም፣ ስለ መፈለግ ነው የማወራው። የአምላካችን የእግዚአብሔር ስም ብሩክ ይሆን። አሜን እንላለን ወይ? አዎ ወገኖቼ፣ በእግዚአብሔር ቤት መኖር ክብር ለአምላካችን ይሆን። ዳዊት እንደዚህ አለ፣ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ በሕይወት ዘመኔ ሁሉ። እስቲ ባካችሁ በእግዚአብሔር ቤት እኖር ዘንድ በሉ ባካችሁ። እንደው ሁሉ ነገር ይቅርብን፣ በአምላካችን ቤት ከኖርን ደግሞ አይቀርብህም። በእግዚአብሔር ቤት ከኖርክ በረከት ይከተልሃል፣ በረከት ይመጣልሃል። ወገኖቼ መቅሰፍት ወደ ቤት አይገባም። ስለዚህ ምርጫችን በእግዚአብሔር ቤት ምን ማድረግ? መኖር። ታውቃላችሁ ሰው ወደ ቤተ ክርስቲያን እየመጣ ከእግዚአብሔር ውጭ እንደሚኖር ታውቃላችሁ። ሰው እያገለገለ ከእግዚአብሔር ውጭ እንደሚኖር ይቻላል። ሰው ከእግዚአብሔር ጋር መኖር የማይታይ ነገር ነው። ሰው የሚያየው አይደለም። እኔን እዚህ ታዩኛላችሁ ስናገር፣ ኑሮዬን ግን እግዚአብሔር ያያል። ሕይወቴን እግዚአብሔር ያያል። አዎ መኖሬ ነው ጉልበት። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። በእግዚአብሔር ቤት መኖር ሶስተኛው። ሃሌሉያ። ከዚህ በኋላ ያለው ነገር አስደሳች ምን ልበላችሁ፣ በቃ ብናነበው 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 የማንጠግበው ነገር ነው። እግዚአብሔር ይጠብቀናል። አያችሁ፣ እዚህ ክፍል ላይ ቀጥሎ የሚናገረው ክፍል እግዚአብሔር እንደሚጠብቀን ነው። እዚህ ቦታ ላይ እኔ ሶስት ዋና ዋና ሐሳብ አድርጌዋለሁ። አንደኛው እኔና እናንተ በእግዚአብሔር ቤት የምንኖር ከሆነ እግዚአብሔር ከመቅሰፍት ያድነናል። ሁለተኛ እግዚአብሔር ወገኖቼ ከፍርሃት እናመልጣለን። ሶስተኛው እግዚአብሔር ከወጥመድ ያድነናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። አዎ በቀንና በሌሊት የሚመጡ ነገሮች እንዳሉ የእግዚአብሔር ቃል ይነግረናል። ክብር ለአምላካችን ይሁን። ነገር ግን አምላክሽ እግዚአብሔር ወገኖቼ ከመቅሰፍት ምን ያደርጋል? ያድናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። መቅሰፍት ወደ ቤትህ አይገባም። ክብር ለአምላካችን ይሁን። ኧረ አሜን። የሚገርም ነገር እኮ ነው። መጽሐፍ ቅዱሳችንን ሄዳችሁ ብትመለከቱ፣ ሙሴን፣ ኖህን ብትመለከቱ፣ ሎጥን ብትመለከቱ፣ እነኚህን ሰዎች ብትመለከቱ መቅሰፍት እየመጣ ሳይነካቸው እንመለከታለን። ለምን? ለምን? ጎበዝ ስለሆኑ አይደለም። ኖህ ቤተሰቡ ጋራ ከጥፋት ውሃ የዳነበት ትልቁ ምክንያት ከመቅሰፍት የዳነው በእግዚአብሔር ቤት በእግዚአብሔር ጋር ስለሚኖር። ክብር ለአምላካችን ይሁን። አያችሁ፣ ከቁጣ የምንድነው፣ ከመቅሰፍት የምንድነው ከእግዚአብሔር ጋር ስንኖር እግዚአብሔር መቅሰፍትን ይከለክላል። ክብር ለአምላካችን ይሁን። ዛሬ ብዙ አይነት መቅሰፍቶች ወደ ህይወታችን ይመጣሉ በተለያየ ነገር። ባለፈው አሁን የነበረው ወረርሽኝ ቀላል አይደለም። ያንን ያዳነን እግዚአብሔር ነው። ክብር ለአምላካችን ይሁን። ዛሬም ከመቅሰፍት እግዚአብሔር ያድንሃል። የአምላካችን የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ከፍርሃት ያድናል። ክብር ለአምላካችን ይሁን። የሚገርም እኮ ነገር ነው። ተመልከቱ፣ በቀንና በሌሊት ጎልያድ እስራኤልን ሲያስፈራራ እንመለከታለን። የሚገርመው ነገር ቀንና ማታ 40 ቀንና 40 ሌሊት እየታያቸው ሲያስፈራራቸው እንመለከታለን። ከፍርሃት እንዴት ዳዊት ዳነ ብላችሁ ብትመለከቱ ከዳዊት ጋር እግዚአብሔር ስለነበረ ነው። ክብር ለአምላካችን ይሁን። ዛሬም በፊት የቆመውን ጎልያድ እንዳትፈራ የሚያደርግ አንተ በእግዚአብሔር ቤት መኖርህ ነው። ይሄ ትልቅ ነገር ነው፣ መልህቅ ነው። ሰው በአምላኩ ጋር ከኖረ ከፍርሃት ይድናል። ክብር ለአምላካችን። ማአት ነገር መናገር ይችላል አምላካችን እግዚአብሔር። ወገኖቼ እኔና እናንተን የጨለማውን ስልጣን ይጥልልናል፣ ጥሎልናል። ክብር ለአምላካችን ይሁን። ሌላው በጣም የሚገርመኝ ነገር እግዚአብሔር ከምን ያድናል? ከወጥመድ ያድናል። ጠላት በየጊዜው ወጥመድ በፊት ያዘጋጃል፣ አንተን ለመጣል፣ የእግዚአብሔርን ሰው ለመጣል። ታውቃላችሁ፣ እዚህ ክፍል ላይ የሚናገረው ነገር እርሱ ከአዳኝ ወጥመድ ምን ያደርግሃል? ያድንሃል። ክብር ለአምላካችን ይሁን። ሰው ከአምላኩ ጋር ከኖረ፣ ክብር ለአምላካችን ይሁን።
ወገኖቼ ከወጥመድ ይድናል። ኧረ አሜን። ብዙ ማለት እችላለሁ። የመርዶክዮስን ታሪክ ውሰዱትና ተመልከቱ። ሐማ ሊያሰቅለው ወጥመድ ሲያደርግ እንመለከታል። በራሱ ወጥመድ ሐማ ገባበት። ክብር ለአምላካችን ይሁን። እግዚአብሔር ከወጥመድ ያድናል። አምላክሽ ከወጥመድ ያድናል። እንቅልፍም ከልክሎ ቢሆን ለንጉሱ አንቺን ከወጥመድ ያድናል። ለምን? ከእግዚአብሔር ጋር ምን ማድረግ? መኖር። አያችሁ፣ በወጥመድ እንዳንወድቅ የሚያስፈልገው ነገር ወገኖች፣ እኔና እናንተ በአምላካችን በእግዚአብሔር ጋር መኖር። ክብር ለአምላካችን ይሆን። አሜን እንላለን ወይ? ጉድጓድን የሚምስ ይወድቅበታል ይላል የእግዚአብሔር ቃል። አዎ ወገኖች፣ ሰው በወጥመድ ውስጥ ወገኖች የሚወድቀው አንቺን ለማጥመድ፣ አንተን ለማጥመድ በሰው ተመስሎ ይምጣ፣ በመናፍስት ይምጣ፣ በቤተሰብ ይምጣ፣ ከወጥመድ ግን የሚያዘልል የሰራዊት ጌታ እግዚአብሔር ካንተ ጋር ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አሜን እንላለን ወይ? ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ። እኛ ምን አረግን? አሜን ሃሌሉያ። ትልቅ ወጥመድ፣ የሞት ወጥመድ ወገኖቼ ተሰብሮ ዛሬ በክርስቶስ ኢየሱስ ነፃ ወጥተናል። ዛሬ ከሚጠመድብህ ነገር እግዚአብሔር ያድናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። የመጨረሻው እግዚአብሔር ይባርከናል። ሃሌሉያ። በጣም ይገርመኛል የእግዚአብሔር መልካምነት። ክርስቲያን ወንድሞች ሆይ፣ ከጌታ የምናገኘውን በረከት ስንመለከት በጣም አስደናቂ ነው። እዚህ ክፍል ላይ ሰባት ትልልቅ ነገሮች አሉ። ይሄ እኮ በረከት የሚመጣው ከመቅሰፍት መዳን፣ ከወጥመድ መዳን፣ ከፍርሃት መዳን ሰው በእግዚአብሔር ቤት ሲኖር፣ እንደገና በረከቶች የሚመጡት ሰው በእግዚአብሔር ቤት ከኖረ እነዚህ ነገሮች ይመጡልናል። መጽሐፍ ቅዱሳችን ላይ ስለ በረከትና ስለ መርገም የሚናገረው ቃል በጣም ይገርመኛል። በዘዳግም ምዕራፍ 28 ላይ ሄዳችሁ ብትመለከቱ የእግዚአብሔርን ቃል ብትሰማ ይልና የአምላክህ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ያገኙሃል ነው የሚለው። የሚገርም ነገር ነው። ትፈልጋቸዋለህ አይደለም የሚለው፣ እነሱ ራሳቸው ምን ያደርጋሉ? ጌታ ይመስገን። እስቲ አጠገባችሁ ያለውን ሰው በረከት ዓይን አለው በሉት። ጌታ ይመስገን። ተመልከቱ፣ የሚወድቀው ማን ላይ መሰላችሁ? በእግዚአብሔር ቤት ውስጥ ለሚኖር። ከአምላክ ጋር ከኖርክ በረከት መጥቶ ፈልጎ አንተ ላይ ይቀመጣል። ከሰው መካከል አንተ ላይ ይወድቃል። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። እንደዛው ደግሞ ከ15 ጀምሮ እስከ 68 ስለ መርገም በሚናገርበት ጊዜ እነዚህ ሁሉ መርገሞች ምን ይለዋል? ያገኙሃል፣ ይመጡብሃል ይላል። እንደዚሁ መርገም ደግሞ ወገኖቼ በማይታዘዘው ላይ ሄዶ ይጣበቃል። እግዚአብሔር ይገስጸው። ከአመፅ ነፃ መሆን ለራስ ነው። ከአመፅ ነፃ መሆን ወገኖቼ ለበረከት ለራስ ነው። በፍቅር መኖር፣ በሰላም መኖር፣ በእግዚአብሔር ቤት ውስጥ ረፍት መስጠት የእግዚአብሔር በረከት ወደ አንተ እንዲመጣ ያደርጋል። በር ይከፈት ብለህ ከምትታገል በእግዚአብሔር ቤት በትክክል ኑር። እነግርሃለሁ፣ በፊት የተከፈተ በር እግዚአብሔር ይሰጥሃል። እግዚአብሔር ይከፍታል። እግዚአብሔር ይባርክሃል። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አሜን እንላለን ወይ? አዎ ወገኖቼ፣ እነዚህን ነገሮች ባጭሩ ልናገርና ልጅ እንጨርስ። የሚገርም ነገር ነው። በእኔ ተማምኗልና አስጥለዋለሁ። ሃሌሉያ! ጌታ የተመሰገነ። እግዚአብሔር ያስጥላል። በእግዚአብሔር ቤት ለሚኖር እግዚአብሔር ምን ያደርጋል? ያስጥላል። ሃሌሉያ! የሚገርም ነገር ነው። ስሜን አውቋልና ምን አደርገዋለሁ? ሃሌሉያ! የተሸፈንክ ነህ፣ የተጋረድክ ነህ። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አዎ ጸሎታችንን ይመልሳል። ይጠራኛል፣ እመልስለታለሁ። ምን ማለት መሰላችሁ? ጸሎትህ ከጣራ በታች አይደለም፣ ወደ ሰማይ ሰማያት ወደ እግዚአብሔር ዙፋን ይደርሳል ነው የሚለው። በእግዚአብሔር ቤት የሚኖር ክብር ለአምላካችን ይሆን። ይጮሃል፣ እግዚአብሔር ይመልስለታል። ክብር ለአምላካችን ይሆን። በችግረው ጊዜ ከእርሱ ጋር እሆናለሁ። ሃሌሉያ! ኧረ አሜን። ዮሴፍ እስር ቤት ገባ፣ እግዚአብሔር ከእሱ ጋር ነበረ።
ሃሌሉያ። በመከራ ግባ፣ እግዚአብሔር ካንተ ጋር ነው። ወደ ላይ ውጣ፣ እግዚአብሔር ካንተ ጋር ነው። ከጌታ ጋር ኑር፣ እግዚአብሔር ካንተ ጋር ነው። ክብር ለአምላካችን ይሁን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የአምላካችን የእግዚአብሔር ስም ብሩክ ይሁን። በመከራ ቀን እግዚአብሔር ወገኖቼ ከአንተ ጋር ይሆናል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ ምን አደረገው? ክብር ለአምላካችን ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። አድነዋለሁ፣ አከብረዋለሁ። ኧረ እግዚአብሔር ያድናል። ኧረ እግዚአብሔር ያከብራል። ኧረ እግዚአብሔር ቡትቶን ይጥላል። ኧረ ያድናል። ከሞት ያድናል፣ ከጠላት ያድናል፣ ከወገኖቼ ከክፋት ያድናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ይህችን ሁላችሁም ትወዷታላችሁ። ረጅም ዕድሜ ምን አደርገዋለሁ? አጠግበዋለሁ። ሃሌሉያ። ኢትዮጵያውያንና ኤርትራውያኖች ሁሉን ነገር ያውቃሉ። ስለ ፖለቲካ ብትነግሯቸው ይናገራሉ። ስለ ሌላ ነገር ብትጠይቋቸው ይናገር። ኢኮኖሚውን ብትነግሯቸው፣ ስለ አየሩ ብትነግሯቸው፣ አንድ ነገር ብቻ አያውቁም። ታውቃላችሁ፣ እድሜ ስንት ነው ሲባል አያውቁም። በተለይ እህቶቻችን፣ ክብር ለአምላካችን ይሁን። ረጅም ዕድሜ እግዚአብሔር ያጠግብሃል። ኧረ አሜን። የደበከውንም ጨምሮ እግዚአብሔር ይሰጥሃል። ክብር ለአምላካችን ይሁን። ብዙዎች እኮ ቫቱን ቆርጠው ነው የሚነግሯችሁ። ግድ የለም፣ እሱንም እንደገና እግዚአብሔር ይጨምራል። ረጅም ዕድሜ ያጠግብሃል። ረጅም ዕድሜ ያጠግብሃል። አዎ አምላክ ያጠግባል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በመቅሰፍት አትሞትም፣ በበሽታ አትሞትም። እነግርሃለሁ፣ የእግዚአብሔር ሰው የሚሞተው በእግዚአብሔር ቀን ነው። ክብር ለአምላካችን ይሁን። አዎ እግዚአብሔር ደግሞ ከወሰነ በዛን ቀን እንሄዳለን። የሚያከብር ጌታ ነው። እድሜን የሚሰጥ እግዚአብሔር ነው። እግዚአብሔር በረጅም እድሜ ያጥግባቸው፣ ያጥግባቸው። ሃሌሉያ። የአምላካችን የእግዚአብሔር ስም ብሩክ ይሁን። የመጨረሻው ማዳኔንም ሃሌሉያ አሳየዋለሁ። ያሳይሃል ጌታ፣ ያከብርሃል ጌታ፣ ከፍ ያደርግሃል ጌታ። ወገኖቼም እግዚአብሔር ማዳንን ያሳያል። አዎ በብሉይ ኪዳን አይተናል፣ አሳይቷል። ዛሬም በዘመናችን እግዚአብሔር ያሳያል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በልዑል መጠጊያ ምንም የለ የሚኖር እግዚአብሔር በዘመናችሁ ሁሉ ከእርሱ ጋር እንድትሆኑ እግዚአብሔር ይርዳችሁ። አንድ እውነት ልንገራችሁ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏል ጌታ። በጌታ ቦታ ምንም ነገር የለም። ችግሩ እኛ ከእርሱ ጋር ነን ወይ ነው። አያችሁ፣ እሱ ከእኛ ጋር ለመሆን ፈቃደኛ ነው። እኛ ግን ከእርሱ ጋር ለመሆን፣ ከቃሉ ጋር ለመሆን፣ በቅድስና ለመሆን ፈቃደኛ ነን ወይ? እግዚአብሔር ይርዳን።